ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ምን ተብለው ተጠየቁ ዑለማዎች? የዙሁር ቀብልያ ሱና አራቱ ረክዓ ከዙሁር በፊት የምንሰግደው ሁለት ሁለት ሱና አድርገን የምንሰግደው ሱና ቢያልፈን ቀዳ ይደረጋል ወይ ተብለው ዑለማዎች ለተጠየቁት ጥያቄ የመለሱትን መልስ አብረን እንከታተል። ምን አሉ ዑለማዎች? يستحب قضاء السنن الراتبة إذا فاتت على الصحيح من أقوال أهل العلم። ከዑለማዎች አባባሎች እንግዲህ ቀዳ ይደረጋሉ። ሱና ራቲባ ቢያልፈን ቀዳ ይደረጋል ወይስ አይደረግም የሚለው ዑለማዎች መካከል ኺላፍ ያለው ቢሆንም እንግዲህ ሰሒሁ ይላሉ ወላሁ አለም፣ ወይ ደግሞ ራጂሑ ቀዳ ይደረጋል የሚለው ነው። ومن ذهب وهو مذهب الشافعية والمشهور عند الحنابلة خلافا للحنفية والمالكية لحديث أم سلمة رضي الله عنها أن النبي صلى الله عليه وسلم قال። ምን አሉ እንግዲህ ሻፊዕያዎችና ሐናቢላዎች ቀዳ ማድረጉ ይቻላል የሚሉ ሲሆን፣ ይቅርታ፣ ሐነፊያዎችና ማሊክያዎች ከዚህ የተቃረነ መልስ አላቸው። እናም ኡሙ ሰለማ ረዲየላሁ ዐንሃ ወአርዳሃ ምን ይላሉ? أن النبي صلى الله عليه وسلم كان يصلي ركعتين بعد العصر فسئل عنها فقال: يا بنت أبي أمية، سألت عن ركعتين بعد العصر وإنه أتاني ناس من عبد القيس فشغلوني عن ركعتين اللتين بعد الظهر فهما هاتان. رواه البخاري ومسلم። እንግዲህ ምን አሉ ኡሙ ሰለማ ረዲየላሁ ዐንሃ ወአርዳሃ? ነቢያችን ሰለላሁ ዐለይሂ ወሰለም ከአስር በኋላ ሁለት ረክዓ ሲሰግዱ አየቻቸው። ከአስር ሰላት በኋላ ሁለት ረክዓ ሲሰግዱ አይቻቸው። ምንድናቸው እነዚህ ሁለት ረክዓዎች? እንግዲህ ከአስር በኋላ ሱና ክልክል ነው፣ አይፈቀድም። እናም ሰላት እንግዲህ ሱና አይፈቀድም ከአስር ሰላት በኋላ ዋጅብ ካልሆነ በስተቀር። እናም ነቢያችንን ሰለላሁ ዐለይሂ ወሰለም ምንድን ነው ብላ ኡሙ ሰለማ ረዲየላሁ ዐንሃ ወአርዳሃ በጠየቀች ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ለእመት ኡሙ ሰለማ ምን ብለው መለሱ? ያ ብንተ አቢ ኡመያ፣ የአቢ ኡመያ ልጅ ሆይ፣ አንቺ ጠይቀሽኛል፣ ከአስር በኋላ የሰገድኩትን እነዚህን ሁለት ረካዓዎች ጠየቅሽኝ። ምን አሉ ነቢይ ሰለላሁ ዐለይሂ ወሰለም በማስከተል? ሰዎች ከአብድልቀይስ መጡና ከነሱ ጋር ጊዜው ሄደብኝ፣ መሽጉል ሆንኩኝ ከነሱ ጋር፣ ያንን የዙህርን ሁለት ከዙሁር በኋላ የሚሰገደውን ሁለት ረክዓ የዙሁር ባዕድያ ሁለት ረክዓውን ሳልሰግድ እነሱ ጋር መሽጉል busy ሆኜ ስላለፈኝ አሁን ቀዳ አድርጌ ሰገድኩት። ይሄው እነሱ እኚህ ናቸው አሉ ነቢ ሰለላሁ ዐለይሂ ወሰለም። ኢማም ቡኻሪና ሙስሊም በዘገቡት ሐዲስ ምን አሉ አልኢማም ነወዊ ረሒመሁላህ? الصحيح عندنا استحباب قضاء النوافل الراتبة، وبه قال محمد والمزني وأحمد في رواية عنه، وقال أبو حنيفة ومالك وأبو يوسف في أشهر رواية عنهما لا يقضى، دليلنا هذه الأحاديث الصحيحة. انتهى. ምን አሉ? بارك الله فيكم። ምን አሉ ኢማም ነወዊ ረሒመሁላሁ ተዓላ? የተወደደ ነው ሱነን ራቲባ ቀብልያና ባዕድያ ሱናዎች ቢያልፉን እነሱን ቀዳ ማድረጉ የተወደደ ነው። ይህንንም ያሉት እንደነ ሙሐመድ ወልሙዘኒዩ ወአሕመድ፣ ኢማም አሕመድ በአንዱ ሪዋያቸውና አቡ ሐኒፋ ግን እና ኢማም ማሊክ አይ ቀዳ አይደረግም ቢሉም ነገር ግን ይሄ ማስረጃ አለን አሉ ኢማም አነወዊ ረሒመሁላህ። የኡሙ ሰለማ ሐዲስ ለእኛ ማስረጃ ነው ቀዳ ማድረግ እንደሚቻል አሉ ፊል መጅሙዕ። ወየቁሉ አልማወርዲዩ አልሐንበልዩ አልመርዳዊ፣ ይቅርታ፣ አልመርዳዊ አልሐንበልዩ ረሒመሁላህ ቀውለሁ ወመን ፋተሁ ሸይኡን ሚን ሃዚሂ ሱነን سن له قضاؤها، هذا المذهب المشهور عند الأصحاب። የኢማም አሕመድ መዝሀብ ተከታይ የሆኑት አልመርዳዊ ምን አሉ? በእኛ ዘንድ የታወቀውና የተወደደው ሱና ራቲባ ካለፈ ቀዳ ማድረጉ ነው አሉ። በመዝሀባቸው መሰረት የታወቀው ነው። ونصره المجد في شرحه واختاره الشيخ تقي الدين يعني ابن تيمية. انتهى باختصار። ይህንን ሼኽ ልእስላም እብን ተይሚያም የተከተሉት መንገድ ነው፣ ማለትም ቀዳ ማድረጉም ማለት ነው። እብን ዑሰይሚን ረሒመሁላህ ረሕመተን ዋሲዓ በዚህ ዙሪያ በዚህ ዙሪያ ያሉት ድንቅና ምርጥ አባባል አለ። አላህ ስብሓነሁ ወተዓላ ረሕመቱን ሰፋ አድርጎ ያከናንባቸው። ረሕመቱላሂ ዐለይሂ ረሕመተን ዋሲዓ። ምን አሉ እብኑ ዑሰይሚን ረሒመሁላሁ ተዓላ? ቀዳኡ ሱነት ራቲበቲ ሱነቱን ኢዛ ፋተት፣ የቀብልያና የባዕድያ ማለትም ሱና ራቲባ ካለፈ ቀዳ ማድረጉ ራሱ ሱና ነው። ቀዳ ማድረጉ ራሱ ሱና ነው። ወደሊሉ ዐላ ሃዛ አነ ነቢየ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ለማ ናመ ዐን ሰላት ልፈጅሪ ወለም የስተይቅዝ ኢላ ባዕደ ጥሉዕ ሸምሲ ሰላ ሱነተ ልፈጅሪ አወላ ሱመ ሰላ ባዕደሃ ልፈጅሪ። እንተሃ ምን ሊቃ አልባብ ልመፍቱሕ። ምን አሉ እብን ዑሰይሚን ረሒመሁላሁ ተዓላ? ያለፈንን ሱና አራቲባ ማለትም ቀብልያ ይሁን ባዕድያ ቀዳ አድርገን መስገዱ ራሱን የቻለ ሱና ነው። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ከዚህ በፊት በተመለከትነው ሐዲስ የፈጅር ሰላት ተኝተው ባለፋቸው ጊዜ፣ የቢላልን ሐዲስ ታስታውሳላችሁ። ባለፋቸው ጊዜ ነቢ ሰለላሁ ዐለይሂ ወሰለም እንደተነሱ ወዲያው ውዱ አደረጉ፣ አዛን ተደረገ። ከዛ ሱናውን አስቀድመው ከፈጅር ሰላት በፊት ሰገዱ። ፀሐይ ወጥታለች፣ ፀሐይ ወጥታለች። መጀመሪያ ሱናውን ሰገዱ። ጊዜው አልፏል፣ ግን ሱናውን ሰገዱ መጀመሪያ። ከዚያ በኋላ ፈጅር ሰላትን ሰገዱ። ሰለዋቱ ረቢ ወሰላሙሁ ዐለይህ ብለው እብን ዑሰይሚን ይሄንንም በማስረጃነት አቀረቡት። ረሕመቱላሂ ዐለይህ ረሕመተን ዋሲዓ። ثانيا በመቀጠል إذا أراد أن يقضي سنة الظهر القبلية بعد أن أدى فريضة الظهر هل يصلي السنة القبلية أولا ثم السنة البعدية أم العكس؟ አሁን እዚህ ጋር ነው ጥያቄው። ብዙ ሰዎች ልብ ያላልነው ወይ ደግሞ የሚደነጋገርብን ነገር ነው። አሁን አንድ ሰው የዙሁር ቀብልያ አራቱ ረክዓ ሱና አልፎታል። ዙሁር ሰላትን ፈርዱን ሰገደ። ከዛ በኋላ ደግሞ ባዕድያ ሁለት ረክዓ አለ። እሺ አሁን እኔ መጀመሪያ የምሰግደው ያለፈኝን አራቱን ረክዓ ቀብልያ ነው ቀዳማ አደርገው ወይንስ መጀመሪያ ሁለቱን ረክዓ ባዕድያ ነው የምሰግደው ነው ጥያቄ። ጥያቄው ሊገባን ይገባል። መጀመሪያ ቀብልያና ባዕድያ አለ። ቀብልያው አለፈኝ፣ ዙሁር ሰገድኩኝ። ቀብልያውን አልሰገድኩም፣ አለፈኝ። ዙሁር ከሰገድኩ በኋላ ከዙሁር በኋላ ባዕድያ ሁለት ረክዓ አለ። እሺ እኔ አሁን የማስቀድመው ባዕድያውን ሁለት ረክዓ ነው ወይንስ ያለፈኝን አራቱን ቀብልያ ሱና ሰላት ነው? ተግባብተናል። ይሄ ጥያቄ ገብቶናል። መልስ እንድትመልሱ አይደለም። ጥያቄው ራሱ ግልጽ ነው ወይ? ቶሎ በሉ፣ መልስ እፈልጋል። ጥያቄው ገብቶናል። መልስ አትመልሱ። ጥያቄው ገብቷችኋል ወይ? አንድ ሰው ዙሁር ሰላት መስጂድ ሲደርስ ሰዎች እየሰገዱ ነው። ቀብልያ መስገድ አልቻለም። በቀጥታ ወደ ፈርዱ ሰላት ገባ። ወደ ፈርዱ ሰላት ከገባ በኋላ ከጨረሰ በኋላ አሁን ባዕድያ ሁለት ረካ አለበት። ነገር ግን በፊት አራት ረካውን አልሰገደም። እሱ ቀብልያውን የቱን ነው የሚያስቀድመው? ቀዷ የሆነበትን ቀብልያውን ነው ወይንስ ገና ጊዜው ያለውን ባዕድያውን ሁለት ረክዓ የሚለው ነው። በጣም ጥሩ። አሁን ልብ በሉ። ይሄ ጥያቄ በትክክል ከተረዳ ነው ጥያቄውን መልሱንም በቀላሉ ስለምንረዳ ተግባራዊ ማድረጉ ላይ ይቀለናልና፣ አልሐምዱሊላህ ሁላችሁም ጥያቄው ገብቷችኋል። ወደ መልሱ እንገባለን። እሺ ምን አሉ ኢብኑ ዑሰይሚን ረሕመቱላሂ ዐለይህ? አልአምሩ አልአዝሀሩ አነ አልአምረ ዋሲዕ፣ ግልጽ ሆኖ የሚታየኝ አሉ ይሄ ጉዳይ ምንም ችግር ያለበት ነገር አይደለም። ሰዋኡን ሰለል ቀብልየቲ አሚል ባዕድያ፣ አስቀድሞ ቀብልያውን ይስገድ ቀዳ የሆነበትም ማለት ነው፣ ወይ ደግሞ ባዕድያውን ገዛ ጊዜ ያለውን ቢሰግድ ችግር የለውም። ገና አልጨረስኩም። ገና የዑለማዎች አባባል አለ፣ የእሳቸውም ተርጂህ አለ። እስከ መጨረሻው ድረስ ስሙ። ችግር የለውም። የትኛውን አስቀድሞ ቢሰግድ ምንም ችግር የለውም አለ።
إذا المهم هو الإتيان بها تقدمت أو تأخرت። ዋናው ነገር ሁሉንም መስገዱ ነው። አንዱ ይቅደም አንዱ ይቆይ ችግር አይደለም አሉ። ምን አሉ? አሁንም قال أهل العلم እብን ዑሰይሚን ናቸው የሚሉት። قال أهل العلم ዑለማዎች ምን አሉ? إذا فاتت الركعتان قبل الظهر فصلاهما بعد الصلاة لأن فعلهما قبل الصلاة تعذر وهذا يقع دائما بأن يأتي الإنسان إلى المسجد فيجدهم قد أقاموا الصلاة ففي هذه الحال يقضيها بعد صلاة الظهر لكن يصلي الراتبة التي بعد الظهر قبل الراتبة التي قبلها። አሁን እያስተካከል እንሄዳለን። ምን አሉ? ምክንያቱም የፈርድ ሰላቱና ሱናው ሰላት እንዳይደበላለቅብን ነው። ሱና ሰላቱ እንደዛ ከሆነ ፈርዱንም እንደዛ ማድረግ እችላለሁ ወይ? እንዳይደበላለቅብን ልብ በሉ። ምን አሉ እብኑ ዑሰይሚን ረሂመሁላሁ ተዓላ? ዑለማዎች ምን አሉ? አንድ ሰው የዙሁር በፊት ቢያልፈው ሱና ቢያልፈው ከዛ በኋላ ከፈርድ በኋላ ይሰግደዋል። ምክንያቱም መስጅድ ሲገባ እንበል ሰዎች ዙሁር እየሰገዱ እያሉ አገኛቸው፣ ከነሱ ጋር ገባ፣ ሱናው አለፈው፣ ከዛ በኋላ ላይ ይሰግደዋል። በዚህም ሁኔታ ላይ ከዙሁር ፈርድ በኋላ ቀዳ ያደርገዋል። ላኪን ነገር ግን الراتبة التي بعد الظهر قبل الراتبة التي قبلها። አሁን ምን አሉ እብኑ ዑሰይሚን? ችግር የለውም ቢሉም ዑለማዎች ምን አሉ? አሁን ሼክ እብኑ ዑሰይሚን ምንም ችግር የለውም ነው ያሉት። ዑለማዎችን ግን ከሳቸው በፊት የነበሩ ዑለማዎችን ግን ሲያወሱ ላ መጀመሪያ መስገድ ያለበት ባዕድያውን ነው ጊዜው ያለውን። አሁን ይሄ በፈርድ ሰላት ተቃራኒ ነው። ፈርድ ሰላት አንዱ ሰላት ቢያልፈን አስቀድመን የምንሰግደው ያለፈንን ከዛ በኋላ ጊዜው የገባውን ነው። አሁን ሱናው ላይ ግን ምን አሉ ዑለማዎች? የመጀመሪያ የምሰግደው ምን የሆነውን ጊዜው ያለውን ጊዜው የገባውን ማለትም ባዕድያውን፣ ከዛ በኋላ ያለፈኝን አራቱን ረካዓ ቀዳ አደርጋለሁ አሉ። አልጨረስኩም። ምን አሉ? إنسان جاء والناس يصلون فلم يتمكن من سنة الظهر إذن صلى الظهر يصلي ركعتين بنية الراتبة البعدية ثم بعد ذلك يقضي الراتبة التي القبلية هكذا روى عن رسول الله صلى الله عليه وسلم حديث رواه ابن ماجه فتح ذي الجلال والإكرام بشرح بلوغ المرام። አሁን ብሉግ ልመራም ላይ እንደዛ ብለዋል እብን ዑሰይሚን ረሒመሁላሁ ተዓላ። ምን አሉ? እንግዲህ ለዚህ ነው እስከ መጨረሻ እንስማ የምንላችሁ። ምን አሉ? አንድ ሰው መስጂድ ገባ፣ ዙሁር ቀብልያ ሳይሰግድ ሰዎች ኢቃም አደረጉ ዙሁርን ለመስገድ። እሱ እንግዲህ ዙሁር ኢቃም ከተደረገ፣ ፈርድ ሰላት ኢቃም ከተደረገ ሱና ሰላት መስገድ አይፈቀድም። ፈርድ ሰላት ኢቃም ከተደረገ መስጅድ ላሉ፣ ቤት ላላችሁ አይደለም፣ ቤት ለሚሰግዱ አይደለም፣ መስጅድ ላሉ ሰዎች ኢቃም ከተደረገ ሱና መስገድ አይፈቀድም። ከጀመረው አንድ ረካዓ ካልጨረሰ ያቋርጠዋል። አንዱን ረካዓ ካልጨረሰ፣ አንደኛውን ረካዓ ጨርሶ ወደ ሁለተኛው ከተላለፈ ግን ይጨርስበታል። ልብ በሉ፣ ይህችንም ሌላ መረጃ ነው። የመጀመሪያውን ረካዓ ጨርሶ ለሁለተኛው ከተነሳ ከዛ በኋላ ኢቃም ቢደረግ ሰላቱን ይጨርስበታል። ቶሎ ቶሎ ብሎ ሰግዶ ሱናውን አከናውኖ ወደ ፈርዱ ሰላት ከኢማሙ ጋር ይቀላቀላል። ነገር ግን ገና አንደኛ ረካዓ ላይ ካለ፣ አንደኛውን ረካዓ ሳይጨርስ ገና አንደኛ ረካዓ ላይ ካለ ሰላቱን ያቋርጣል። አሰላሙ አለይኩም ወረሕመቱላህ፣ አሰላሙ አለይኩም ወረሕመቱላህ ማለት አያስፈልገውም፣ አያስፈልግም። ዝም ብሎ ያቋርጠዋል። ካላስ በንያው አቋረጥኩ ብሎ ሰላቱን ያቋርጥና በቀጥታ ከኢማሙ ጋር ይቀላቀላል። አንድ ረካዓ ካልጨረሰ። ነገር ግን አንደኛውን ረካዓ ጨርሶ ወደ ሁለተኛው ከተሸጋገረ ሰላቱን ያጠናቀቅ፣ ሱናውን ሰላት ያጠናቅቅና ቶሎ ብሎ ከኢማም ጋር ይቀላቀላል። ነገር ግን እሱ ሲገባ ሰዎች እየሰገዱ ነው። መስጂድ ሲገባ እየሰገዱ ነው፣ ወይ ደግሞ እሱ እንደገባ ኢቃም ተደረገ። አሁን ይሄ እሱን ዙሁር ቀብልያ መስገድ አይችልም። ምን ያደርጋል? ከኢማሙ ጋር ይቀላቀላል፣ ይሰግዳል። ዙሁር ሰላትን ካጠናቀቀ በኋላ ሱናው ነው፣ ልብ በሉ፣ ግዴታ እንዲህ ማድረግ አለበት አይደለም። ይሄ ዑለሞች አባባል እብን ዑተይሚን መጀመሪያ ላይ እንዳሉት እንደፈለገው ቢሰግድ ችግር የለውም፣ ዋናው ማከናወኑ ነው ብለዋል። ነገር ግን የተሻለውና በላጩ ነው። እዚህ ጋር በላጩ ምንድን ነው? መጀመሪያ ያለ ጊዜው ፈርድ ዙሁር ሰላትን ትሰግዳላችሁ ከኢማሙ ጋር። ከዛ በኋላ ተስቢሕ ካደረግን በኋላ ሱና ባዕድያውን እንሰግዳለን። ሁለቱን ረክዓ ባዕድያውን ሁለት ረክዓ እንሰግዳለን። ባዕድያውን ሁለት ረክዓ እንሰግዳለን። ከዚያ በኋላ ያለፈንን የዙሁር ቀብልያ አራት ረክዓ እንሰግዳለን። ባዕድያ ከሰገድን በኋላ የዙሁርን ቀብልያ አራት ረክዓ ቀዳ አድርገን እንሰግዳለን። ንያችን በልባችን የምናስበው ቀዳ ማድረጉን፣ በአፍ የሚባል ነገር የለም። Please፣ ንያ በአፍ አይባልም። ስለዚህ በዚህ አይነት መልኩ ያንን ያለፈንን የዙሁር ቀብልያ ሰገድን ማለት ነው። ولله الحمد والمنة፣ አላህ ይተቀበል منا ومنكم صالح الأعمال። ስለዚህ እቤት ያላችሁስ? እሺ እቤት የሚሰግዱ ሴቶችስ? አሁን አዛን ተባለ፣ በጣም busy ነሽ ወይ ደግሞ busy ነህ፣ ቤት የሚሰራ ወይ ደግሞ ከመስጂድ የራቀ ሰው ሊሆን ይችላል። Busy ነህ ወይ ደግሞ busy ነሽ፣ busy ናችሁ እንበል። Okay፣ مشغول ናችሁ፣ ስራ ላይ ናችሁ። ለምሳሌ አዛን ከተደረገ በኋላ 30 ደቂቃ፣ 40 ደቂቃ፣ ለምሳሌ አንድ ሰዓት ሄደ። ዙሁር ሰላትን ለመስገድ ውዱ አደረግሽ፣ ተዘጋጀ። መጀመሪያ እንዴት ታደርጋለህ? ቀብልያውን ትሰግዳለህ። ከአንድ ሰዓት በኋላ እንኳን ቢሆን፣ አዛን ተብሎ ከአንድ ሰዓት ከአንድ ተኩል እንኳን ቢሆን፣ አስር ሰላት እስካልገባ ድረስ መጀመሪያ ቀብልያ አራት ረክዓ ትሰግዳለህ። ከዛ በኋላ ኢቃም እናደርጋለን፣ ወንድም ይሁን ሴት። ከዛ በኋላ ፈርድ ሰላቱን እንሰግዳለን፣ ዙሁር ሰላት። ከዛ ባዕድያውን ሁለት ረክዓ ሱና እንሰግዳለን። አራት ያደረገ ምርጥ ነው። ጀዛኩሙላህ ኸይር። በዚህ አይነት እቤት ይሄ እንግዲህ እቤት ለሚሰግድ ወይ ደግሞ መስጅድ ጀማዓ ላልደረሰበት ሰው፣ መስጅድ ላይ ጀማዓ ላልደረሰበት ሰው ወይ ደግሞ በችግር ምክንያት በህመምና በተለያዩ ምክንያቶች እቤት ለሚሰግድ ሰው መጀመሪያ አስቀድመን፣ ምክንያቱም ከኢማሙ ጋር እየሰገድክ አይደለማ። ከኢማሙ ጋር የማይሰግድ አስቀድሞ ቀብልያውን ይሰግዳል። ከዛ በኋላ ፈርዱን ይሰግዳል። ከዛ በኋላ ባዕድያ ሱናውን ይሰግዳል ማለት ነው። በዚህ አይነት ሁኔታ ሱና የዙሁር ቀብልያን ሱና ይሰገዳል። ያለፈው ሰውና በመስጂድ ከኢማሙ ጋር የሰገደ ሰውና ያላለፈው ሰው በዚህ አይነት ሁኔታ ያከናውነዋል ማለት ነው። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። አላህ ስብሓነሁ ወተዓላ በሰሙት ከሚጠቀሙ የእሱ ምርጥና ድንቅ ባሮቹ መካከል ያድርገን። ወጀዛኩሙላሁ ኸይረን ወባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።